ሰላም ሰላም፣ እንዴት ከረማችሁ? እንዴት ሰነበታችሁ? የኢትዮ መዝናኛ ቤተሰቦች እንኳን በሰላም ወደ ኢትዮ መዝናኛ ቻናል በሰላም መጣችሁ። ለዛሬ ይዤላችሁ የመጣሁት ርዕሱ ላይ እንደተመለከታችሁት ከንፈራችንን የሚያጠቁሩ ምክንያቶቹ፣ የጠቆረ ከንፈር እንዴት ማጥፋት እንደምንችል እናያለን። በመጀመሪያ ከንፈራችንን ሊያጠቁሩ የሚችሉ ምክንያቶቹን እንመልከት። በአንደኝነት የምናየው ከንፈር በተፈጥሮ ሊጠቁር ይችላል። ሲጋራ ማጨስ፣ አልኮል መጠጦችን ማዘውተር፣ የ allergic ተጠቂ መሆን፣ የፀሐይ ጨረር፣ ጥራቱ ያልተጠበቀ የከንፈር lipstick፣ chapstick መጠቀም፣ እነዚህ በጥቂቱ ከንፈራችንን ሊያጠቁሩ የሚችሉ ነገሮች ናቸው። በቀላል ዘዴ እንዴት ቤታችን ውስጥ ሆነን ጥቁረቱን ማስወገድና ያማረ ለስላሳ ላይን የሚማርክ ከንፈር እንዲኖረን እንዴት ማድረግ እንዳለብን አብረን እናያለን። በአንደኝነት የምናየው ሎሚና ስኳርን ነው። አጠቃቀሙም አንድ የሻይ ማንኪያ ስኳር ከአንድ የሾርባ ማንኪያ የሎሚ ጭማቂ ጋር በደንብ አዋህደን ከንፈራችን ላይ ያለውን ማንኛውም ነገር ካጸዳን በኋላ የስኳሩና የሎሚውን ውህደት ከ4 እስከ 5 ደቂቃ ከንፈራችን ላይ በማሸት ከዛም ለብ ባለ ውሃ መለቃለቅ። ሁለተኛ የቀይ ስር ውሃ ወይንም ጭማቂው ከንፈራችን ላይ በጥጥ በደንብ ቀብተን ለ15 ደቂቃ ያህል ማቆየት፣ ከዛን ለብ ባለ ውሃ እሱንም መለቃለቅ። በሶስተኛ የምናየው ማር። ማር የከንፈር ጥቁረትን ከማስወገድ በተጨማሪ ያማረ የከንፈር ቀለምንና ለስላሳ ከንፈርን ያጎናጽፈናል። አንድ የሻይ ማንኪያ ማር ለ5 ደቂቃ ከንፈራችን ላይ በማሸት ማቆየት፣ ለብ ባለ ውሃ መለቃለቅ። በአራተኛ baking soda፣ አንድ ማንኪያ የ baking soda ዱቄት ከተመጠነ ውሃ ጋር በማዋሃድ ከንፈራችን ላይ ለ5 ደቂቃ ማሸት እናም ለብ ባለ ውሃ መታጠብ። አምስተኛ ድንች፣ የተላጠ ድንች ግማሹን ወስደን ድንቹ እርጥባማ በሆነ ቦታ ላይ ከንፈራችንን ማሸት ለ15 ደቂቃ ከንፈራችን ላይ ካቆየን በኋላ መለቃለቅ። በስድስተኛ የቅቤና የስኳር ውህደት፣ 2 የሻይ ማንኪያ ቅቤና 3 የሻይ ማንኪያ ስኳር በማዋሃድ ከንፈራችንን ማሳጅ ማድረግ። ሰባተኛ የእንቡጥ ጽጌረዳና ማር ውህደት፣ አንድ እንቡጥ ጽጌረዳ ውሃውን ግማሽ የሻይ ማንኪያ ማር በመደባለቅ ማዋሃድ፣ ከንፈርን በቀን 2 ጊዜ መጠቀም። በስምንተኛ የእንጆሪ ፍሬ፣ በእንጆሪ ፍሬ ከንፈራችንን ማሸት። ዘጠነኛ cucumber፣ cucumber ሁለት ቦታ ከቆረጥን በኋላ እርጥበቱን ከከንፈራችን ላይ ማሸት። አስረኛ የወይራ ዘይት፣ የወይራ ዘይት ከንፈርን ማሸት የከንፈራችንን ጥቁረት ማስለቀቅ ብቻ ሳይሆን ለስላሳና የሚያምር color ያጎናጽፈናል። ከላይ የገለጽኳቸውን 10ሩን ግብአቶች በንጹህ ከንፈር ላይ መጠቀማችንን እንዳንዘነጋ። እነዚህ ውህደቶች እለት ተዕለት ብንደጋግማቸው ለውጡን ቶሎ እናያለን። ለዛሬ ጨርሻለሁ። ከወደዳችሁት like፣ share፣ subscribe አድርጉ። አመሰግናለሁ።